ለሽልማት የማይበቁትን በመሸለም እነርሱን ትልቅ ማድረግ አይቻልም። ትልቁን ሽልማት ለማይገባቸው በመስጠት ግን ሽልማቱን ማሳነስ ይቻላል። ወንዝ የማያሻግረውን በቡድን ተደራጅቶ መሸላለም ለመግታት ከቻለ በዚህ ሳምንት የጸደቀው የሜዳይ ኒሻንና ሽልማት አዋጅ ብዙ ለአገር ሰሪዎችን መፍጠር ያስችላል። የአህዱ ሬዲዮ ሳምንታዊ አብይ ጉዳይ። በዚህ ሳምንት የሕዝብ ተወካዮች ምክር ቤት በተለያዩ ጉዳዮች ላይ ረቂቅ አዋጆችን ሲመረምር፣ ለሚመለከተው አካል ሲመራ፣ የተመሩለትን ሲያጸድቅና ለቋሚ ኮሚቴዎችም ሲያሻግር ነበር። ከነዚህም ውስጥ የሶስተኛ ዓመት የስራ ዘመን 25ኛ መደበኛ ስብሰባ ቃለ ጉባኤን ጨምሮ በርካታ ጉዳዮችን ተመልክቷል። በዕለቱ አብይ ጉዳይነት ሳምንታዊ ዋና ጉዳይ ብሎ አህዱ የኢትዮጵያ የሜዳይ ኒሻንና ሽልማት ረቂቅ አዋጅን በተመለከተ የውጭ ግንኙነትና የሰላም ጉዳዮች ኮሚቴና የሕግና ፍትህ ጉዳዮች ቋሚ ኮሚቴ ያቀረቡለትን ሪፖርትና የውሳኔ ሀሳብ የመረመረበትን ጉዳይ መርጧል። ነገሩ ሲታሰብ በተለይም ከአሁናዊው በውጥረት የተሰቀዘ የኢትዮጵያ ቁመና አንጻር ከታየ ነገርየው ከተራና ተርታ ጉዳይ የሚመደብ ሊመስል ቢችልም፣ ነገሩ ግን በፖለቲካዊ ቀውሶቻችን ላይ የምንጨነቀውን ያክል በማህበራዊ ሕይወትና ግንኙነት ላይ በምንሰጋው ልክ የሚታይ ጥልቅ ሀገራዊ ኪሳራን የማስከተል ጉልበት አለው አካሄዱ ካልታረመ። በመጋቢት 3 2016 ላይ በተካሄደው 16ኛው መደበኛው የሕዝብ ተወካዮች ምክር ቤት ስብሰባ ጉዳዩ ትኩረት ተሰጥቶት ለዝርዝር እይታ ተብሎ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴና በተባባሪነት ደግሞ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ የተመራበት ምክንያት ግልጽና ሀገራዊ ፍቅርን ከኃላፊነት ጋር የሚወጣ ትውልድ መፍጠርና ማሳካቱ ላይ ያለው የሚና ጉላት ታምኖበት ነው። በንጉሠ ነገሥት አፄ ኃይለሥላሴ ጊዜ የተጀመረው የሽልማት ድርጅት በርካቶችን የአገር ባለውለታዎች የመሸለም ፕሮግራምን ማስተዋወቁና ተቋማዊ ማዕከላትን አዋቅሮ ለማስኬድ የተሞከረበት ሂደት ማንም ሳያደንቀው ሊያልፍ የሚችል አይደለም። ነገር ግን በዚህ ሂደት ላይ የተሰራው ስህተትም ራሱ ለዘንድሮ ትምህርት መሆን የሚችል የአሁናዊ መልክ ያለው ነው። ከዚህ ሂደትም እርምት መውሰድ ይቻላል ብሎ ያመነው አህዱ አንድ የታሪክ ማስታወሻን እዚህ ጋር ያነሳል። አንጋፋው ደራሲ ሐዲስ ዓለማየሁ አፈሩን ገለባ ያድርግላቸውና ፍቅር እስከ መቃብርን የጻፉበት ዓመት ተደራሲያኑን አብዝቶ ያነጋገረና አንደኛ ብሎ ያስጨበጨበ ነበር። ይሁንና ግን በመጽሐፍ ውስጥ ካሉት ዋና ገጸ ባህሪያት አንዱ ፊታውራሪ መሸሻ የተባሉት ሰው በአፄ ኃይለሥላሴ አምሳያ ነው የተሳሉት የሚለው ነገር ከአዝማሪ ቤት ዘፈንና ከረኞች ወግነት አልፎ ለቤተ መንግስት ቁም ነገርነት በቃና በሰባቂዎች ወሬ አፄው ተቀየሙ። ይህ በእንዲህ እንዳለ ዓመታዊው የሽልማት ጊዜ ደረሰ። በዓመቱ ገኖ የወጣውን ፍቅር እስከ መቃብርን አለመሸለም ከባድ ህዝባዊ ትችትና ትዝብት ተቋማዊ ተአማኒነትንም እንደሚያሳጣው ድርጅቱ አውቋል። ደራሲውን ሸልሞ ማመስገን ደግሞ ንጉሠ ነገስቱን ማስቀየም እንደሆነ ተረድቷል። በዚህ የተነሳ የዚህ ዓመት ሽልማት ተሰረዘ። ይሁንና የወቅቱ የድርጅቱ መሪ ቤተ መንግስት ገብተው እጅ ነስተው ንጉሥ ሆይ ተሳስተዋል አሉ። ንጉስም የሰደበንን ሰው ሸልሙ ነው የምትለን ብለው ጠየቁ። ኃላፊው መለሱ፣ ንጉስ ለሁሉም ለሚጠላውም ለሚወደውም ያው ንጉስ ነው፣ መርጦ ሊነግስለት የሚችለው አይኖርም ሲሉ ሞገቱ። ንጉሱ ነገሩን ባላዩበት አንጻር ያሳዩቸውን ሰው ቃል ሰምተው በቀጣዩ ዓመት ሽልማት ላይ ሐዲስ ተሸለሙ። እንዲህ ያለው ደፍሮ አራሚና ደፍሮ ታራሚ መኖሩ ከያኔ ማረሚያ አድርጎ መውሰድ በሸላሚነት ያቆጠቆጡ ተቋማትና ስብስቦች ሁሉ ሊያጤኑት መገባቱ ሽልማት የሚለውን ጽንሰ ሀሳብ ተፈጥሯዊ ትርጉሙን ያስጠብቀዋል ብሎ የሚያምነው አሃዱ ሲሆን ሲሆን መንግስታዊ ተጽዕኖና ትኩረት ከሸላሚ ድርጅትና ሂደት ይውጣ፣ ካልሆነም ተገቢው ንጽህና ያለበትንና መንግስታዊ ሆደ ሰፊነት የሚስተዋልበት እኔን ቢቃወመኝም ስለ ሀገሩና ሕዝቡ በታማኝነት ይህን ሰርቷል ብሎ የሚሸልም ሀገር አስቀዳሚነቶች ሊታዩባቸው የሚያስችሉ ሂደቶችን በአዋጁ አፈጻጸም ላይ ትኩረት ቢደረግበት ይበጃል። ይህን ስንል ግን በዚህ በአሁኑ ረቂቅ አዋጅ አንቀጽ 20 ንዑስ አንቀጽ 1 ላይ የኮሚቴው ሿሚ ጠቅላይ ሚኒስትሩን ማድረጉን ልብ ይሏል።
በሌላ በኩል የሽልማቱ ዓላማ የሀገር ባለውለታዎችን ከማመስገን ጎን ለጎን ሌሎች ለሀገር ሰሪዎችን ማነሳሳትና መፍጠር ነው በሚለው የሚስማማ ሁሉ ይህ ህዝባዊ ስሜትና ኃላፊነት እንዲቀጣጠል ለአፈጻጸሙ ተቀባይነት በዝርዝር ሁኔታዎቹ ላይ ህዝባዊ ውክልና ካላቸው የየዘርፉ ሰዎችም ጋር ውይይቶች መደረግ ቢችሉ ጉዳት አይኖረውም። ሸላሚ ተቋማት መንግስትን ይቃወማል እንጂ እገሌ ሽልማት ይገባው ነበር ከሚል አስተሳሰብና ስነ ልቦናዊ ተጽዕኖ ነፃ እንዲወጡ ሊያደርግም ይችላል። ከቅርብ ጊዜ ወዲህ በኢትዮጵያ እየታየ የመጣው ግራ አጋቢ የቀብር ስነ ስርዓቶች፣ የሐውልት አቋቋምና አደባባይ አሰያየሞች ሁሉ እልባት ካልተበጀላቸው ማንም እንደሚዘግነው የእርቦ ላይ ቡና ቁርስ ነገሩ ተራና ቀላል ይሆናል። መልካምና በጎ ለመስራት የሚኖር መጓጓትንም ያቀዛቅዛል። በተደጋጋሚ በኢትዮጵያ እንደታየው በየዓመቱ የሚደረጉ ሽልማቶች በየዓመቱ ተለዋዋጭ ናቸው። ሸላሚው ሊሸልመው የማይፈልገው ግለሰብ ወይም ተቋም በዚያ ዓመት ኮከብ ሆኖ እንደሚወጣ ከገመተ ዘርፉን ከሽልማት ዝርዝር ማውጣት ወይም ተመጣጣኝ ያልሆነና የድርጅቱ ወይም ግለሰቡ ዋና ተግባር ያልሆነን ጉዳይ ዋናው ከሆነ ተፈላጊ ተሸላሚ ጋራ ውለታ ለመከፋፈል እንዲያመች አድርጎ ማወዳደርና መሸለም የተለመዱ አስቂኝ፣ አሳቃቂና አሳዛኝ ትራጀዲ ድራማዎች ናቸው። እከሌን እጩ አድርጌ እንዴት ልጣለው የሚሉ አስተሳሰቦች በግልጽ የሚንጸባረቁባቸውን መድረኮች አህዱ በተደጋጋሚ ታዝቧል። የአንዳንዶቹ ዓላማ ወዳጆቻቸውን መሸለምና ማድነቅ፣ አንፈልጋቸውም ብለው በጠላትነት የፈረጇቸውን ደግሞ ከገሌ ታንሳለህ ብሎ ማሸማቀቅም ሆኗል። ለመንግስት የቃላት ፍሪዳ የሙገሳ ጮማ እያስቆረጡ ወይም ከየትኛውም መንግስት እንዲታረም ከሚሉ ስራዎች እየተቆጠቡ የተሸለሙ የተሾሙ መንግስት ስህተቱን እንዲያርም በመስራታቸው ደግሞ ተቃዋሚና ጸረ መንግስት ተብለው መሸለሙ ቀርቶ ተሳዳጅና ተገፊ የሆኑ ያሉትን ቁጭ ብሎ የሚታዘበው ህዝብ ከሰለቸው ሸፍጥ እንዲተርፍና በጎ ስራውና አገር ወዳድነቱን ነጥሎ የሚያይ አለ በሚል መተማመን እንዲሰራ የሽልማት ሂደቶች ሀቅ አይጡ። ሌላው በዚህ አሁን ላይ አስተዋይ ያገኘው ይህ ትልቅ ጉዳይ የአፈጻጸም ስነ ስርዓቱን በጥንቃቄ መከወን እንደሚገባ አህዱ ያስታውሳል። እርግጥ በዚህ አዋጅ ላይ ይህ ጉዳይ ትኩረት ተሰጥቶ ተጽፏል። ነገር ግን ቀደም ባለው ጊዜም ይህ አፈጻጸም ተግባሪ እንዳላገኘ የማይረሳው አህዱ የኪነ ጥበብ ባለሙያዎችን በጠቅላይ ሚኒስትሩ ለማሸለም የተያዘው መርሃ ግብር ለዘርፉ ሙያተኞች ደስታን ያጫረበትን ጊዜ መለስ ብሎ ያያል። ይሁንና ግን በዚያ ዕለት የተወሰኑ ተሸላሚዎች በጠቅላይ ሚኒስትሩ ከተሸለሙ በኋላ ምክንያቱ ባልታወቀ ሁናቴ በመሪዬ እሸለማለሁ ያለው ታዳሚ የተቀራችሁት ከእገሌ ውሰዱ፣ ከገሌ ተቀበሉ ተብሎ ሜዳሊያ እንደ ቆሎ ሲዘገን መታዘብ የቅርብ ጊዜ ትውስታ ነበር። ስለዚህም ሕጎቹ ቢኖሩም ለአፈጻጸሞቹ ከፍ ያለ ትኩረት ሰጥቶ ስነ ስርዓቱን ማከናወን ለአገራዊ መነቃቃት፣ ለወጣቶች የአገር ሰሪነት መንፈስን ማበረታታትና ባለውለታዎችን ደስ ማሰኘት ያስችላል። እንዲህ ያሉ ሁነቶችን በኮሚቴነት የሚያስፈጽሙ ሰዎችም ሿሚያቸውንና የበላዮቻቸውን ሳይሆን የኃላፊነቱን ትልቅነት ከግምት ያስገባ ፍትሐዊነት ላይ እንዲያተኩሩና ሽልማት፣ አድናቆት፣ እውቅና መስጠትና የመሳሰሉት ተባባሪነቶች በቡድንተኝነትና የእኔ በሚሉት group ስር የተሳሰረ ሆኖ ዝቅ ባለ አስተሳሰብ ውለታ መክፈያ አድርጎ ከማለፍ የተቆጠበ እንዲሆን በአፈጻጸሙም ላይ ጥልቅ ስነ ስርዓት ወይም ፕሮቶኮሎችን ለማወቅና እንዳይጣሱ አድርጎ በኢትዮጵያ ሽልማት የደረሰበትን የዝቅታ መጠን ለማንሳት ሊመለከቷቸው የሚገቡ ሰነዶች አሉ። ከነዚህም መካከል የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ መንግስት የአገር መከላከያ ሚኒስቴር ያሳተመው የጦር ሜዳ ሜዳዮችና የኒሻኖች ሽልማት አመሰካከር፣ የጥያቄ አቀራረብና የቅጽ አሞላል መምሪያ በሚል ርዕስ የታተመው ነው። በእርግጥ ይህ መምሪያ ለወታደራዊ ስነ ስርዓት ተብሎ የተዘጋጀ ቢሆንም በውስጡ ግን በርካታ ተዋራሽና ተዛማጅ የሽልማት ስነ ስርዓቶችን ለየትኛውም አይነት የሽልማት ሁነቶች ማግኘት እንዲቻል አድርጎ በጥልቀት የተዘጋጀ ነው። ይህ ግልጽ የአፈጻጸም መምሪያ ያልነበረው ጉዳይ በዚህ ደረጃ ትኩረት ተሰጥቶት በአዋጅነት እንዲጸድቅ መደረጉን አብዝቶ የሚያደንቀው አህዱ ከቡድንና መንጋ ፍላጎት መፈጸሚያነት ሁነቱን መታደግና ቻል ብለው ጉዳዩን በዝምታ ከሚያዩት መጠበቅ ጉዳይ ነው ሲል ያምናል። ለሽልማት የማይበቁትን በመሸለም እነርሱን ትልቅ ማድረግ አይቻልም። ትልቁን ሽልማት ለማይገባቸው በመስጠት ግን ሽልማቱን ማሳነስ ይቻላል። ወንዝ የማያሻግረውን በቡድን ተደራጅቶ መሸላለም ለመግታት ከቻለ በዚህ ሳምንት የጸደቀው የሜዳይ ኒሻንና ሽልማት አዋጅ ብዙ ለአገር ሰሪዎችን መፍጠር ያስችላል። የአህዱ ሬዲዮ ሳምንታዊ አብይ ጉዳይ።